الرحمن الرحيم، الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ እነሆ ጠይቁ ፕሮግራም አሁን ይጀምራል። እንግዲህ ኢንሻአላህ ጠይቁ ፕሮግራም ሁሌም ጁሙዓ ምሽት 3 ሰዓትና እሁድ ቀን 7 ሰዓት ላይ ወደ እናንተ የሚደርስ ፕሮግራማችን ነው። ዛሬ ደግሞ ኢንሻአላህ ዛሬም እንደተለመደው ዶክተር ሼክ አቡበከር ሱለይማን እዚህ ስቱዲዮ እኛ ጋር አሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም ቆይታ ይሆንላችሁ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። እንዴት ሰነበታችሁ ነው ከረማችሁ ነው የሚባለው?
ወደ መክረም ይቀርባል መሰለኝ። እንዴት ከረማችሁ ሳይሻል አይቀርም።
ሱብሃነላህ። ከሐጅ በኋላ ብዙ አልተገናኘንም ነበረ። በመሀል ተፈጠረ ቀደሩላህ መቼም የአላህ መሺያ እነዛ ምክንያት። እንዴት ናቸው?
አልሐምዱሊላህ።
የሐጁ መቼም ያልፈዋል፣ ግን እንዴት ነበረ?
ማሻአላህ ጥሩ ነበር። ዘንድሮ ሐጁም ብዙ ቁጥርም ስለሌለው እነሱም ቀንሰውት ነበር። ተቅሪበን 1 ሚሊዮን አካባቢ ሑጃጅ ነው የነበረው። ከሌላ ጊዜ ተቅሪበን ሁለት ሶስተኛው አንሶ ነው እንግዲህ ማለት ይቻላል። እና ጥሩ ነበር። ምንም እንኳን በዚህ በአሱና ላይም በአጠቃላይ በሱፊያው ላይ የተከሰተው ነገር እዛም ሆነን ቢያሳዝነንም ግን አልሐምዱሊላህ ሁሌም እውነትን የያዘ ሁሌም አሸናፊ ነው። ምንም እንኳን የሚያሳዝኑ የሚያስከፉ አጋጣሚዎች ቢከሰቱም የበለጠ ሞራል ጨምረውልን ኢንሻአላሁ ተዓላ በደንብ እንድንሰራና እንድንቀሳቀስ ያደርጉናል። በተጨማሪ ደግሞ በፈተና ጊዜ የሰው ማንነት ይለያል። ሰው ጠንካራውና ደካማው፣ ብርቱና ሰነፉ በድሎት ጊዜ በምቾት ጊዜ አይለይም። ሁሉም ተመችቶት ደልቶት ስለሆነ ለሁሉም ቀላል ይሆናል። የችግር ጊዜ የጭንቅ ጊዜ ግን ወንዱና ሌላው ይለያል እና ብዙ ነገሮችን አይተንበታል፣ ሰዎችንም ለይተንበታል። ኢንሻአላህ ለኛ ጥሩ ሞራል ሰጥቶን ቢኢዝኒላህ ተዓላ ዓላማችን አንድና አንድ እስከሆነ ድረስ፣ ዲንን መኸደም ለዲኑ መስራት እስከሆነ ድረስ ወደፊትም ቢኢዝኒላህ ተዓላ ምንም እንቅፋቶች ቢደረደሩ አያስቆሙንም። ይህንን ነው የበለጠ ውስጣችን ላይ እንዲፈጠር ያደረገው። አልሐምዱሊላህ አላህ እናመሰግነዋለን አላ ኩሊ ሐል።
አሚን አልሐምዱሊላህ። ያው በዚህ አጋጣሚ እንግዲህ እኔም በተለያዩ የ social media እንቅስቃሴ የሚያውቁኝ ወንድም እህቶች ሊኖሩ ስለሚችሉ በዚህ አጋጣሚ ከዛ የጠፋሁበት ምክንያት ያው እስካሁን ድረስ ካሜራዎቻችን፣ ስልኮቻችን እና እንዲሁም ደግሞ የስራ ላፕቶፖቻችን ስላልተመለሱልን ነው። በዚህ አጋጣሚ በዚህ ምክንያት ነው የጠፋ ነው ውድ ተመልካቾቻችን እንጂ ያው ካለን ይሄ እውነትን ይዞ ከመሄድ የአህሉ ሱና ወልጀማዓ አሻዒራ ማቱሪዲያ መንገድን አጥብቆ ከመከተል እምነታችን እስከሆነ ድረስ ዲናችን እስከሆነ ድረስ ይህንን ልንለቀው አንችልም፣ ልንተወው አንችልም። ኢለል መማት ነው ኢንሻአላህ ይዘነው የምንቀጥለው ነገር ነው። ፈተናዎች ያጋጥማሉ። ፈተናዎች ደግሞ እንዳሁን እንዳላችሁት ጥሩና መጥፎ የምትለዩበት ነገር ነው እንጂ ይሄ ዓቂዳችን፣ እስልምናችን፣ ዲናችንን ወደ ይዞ ከመከተልና እንዲሁም ደግሞ የጀመርነውን ስራ ከማስቀጠል ወደኋላ የሚያደርገን ነገር ምንም ነገር አይኖርም። ፈተናዎች አጋጠሙ ተብሎ ወደኋላ የምንሸሽበት ምክንያት አንዳች ምክንያት የለም። ምክንያቱም ይሄ ሃይማኖታችን ስለሆነ በሃይማኖታችን የመጣ ነገር ደግሞ ፈተናዎችን ታግሰን እናሳልፋለን እንጂ ሃይማኖታችንን አንተውም፣ ዲናችንን አንተውም። በዚህ አጋጣሚ የቴሌቪዥኑ እንቅስቃሴ ትንሽ በተለይ የጠይቁ ፕሮግራምም ሌሎች ፕሮግራሞች በእኔ አዘጋጅነት የሚሄዱ ፕሮግራሞች ተቋርጠው ነበረ። ያው በመካከል አንዳንድ ነገሮች ስለነበሩ እንጂ በሌላ ምክንያት እንዳልሆነ በዚህ አጋጣሚ እንድታውቁልኝ እፈልጋለሁ። ውድ ተመልካቾቻችን ይህንን ካልኩኝ ዘንዳ ወደ ዋናው ፕሮግራማችን እንለፍ።